ስለምትናፍቁኝ እሱም እንዲከፋው ስለማልፈልግ ያው ከሳምንት በኋላ መመጣ ይሆናል ማለት ነው። ከሱ ጋር በነገራችን ላይ ለአንድ ቀን መለየት አልፈልግም፣ እውነቱን ስነግራችሁ።
ሩታ አዲስ አበባ ገባች። እንግዲህ አብርሽ እና ሩታ ተላቅሰው ተለያዩ። በጣም በጣም አብርሽ አለቀሰ ማለት ነው። እንግዲህ ከትናንት ጀምሮ ፊቱ ሁላ ተቀያይሯል ማለት ነው። ምክንያቱም እንግዲህ በቤተሰብ ባለፈው በተፈጠረውም ችግር ይሁን አላቅም ብቻ የሆነ ስጋት አለው። ቃል እያስገባት እንዳትቀሪ በማለት በጣም ስጋት እና እንግዲህ ሩታ ከእህቷ ጋር አብርሽን ተሰናብታ ሄዳለች ወደ አዲስ አበባ ማለት ነው። አክስቷም እንግዲህ የሆነ ነገር ብላለች። የሩታ ቤተሰቦች ትንሽ እንደተቆጡ እንደተቀየሙ ተናግራለች። ይሄም የሆነበት እህቷን መታ እዚህ ስለቆየች ለምን ተሎ አልመጡም በሚል ሁኔታ መሰለኝ። እና አብረሽን በጣም ያስፈራው ነገር አለ። እሱ ምንድን ነው? ምናልባት ወንድሟ ላይፈቅድ ይችላል ተመልሳ ወደ ቡታጅራ ለመምጣት ማለት ነው። እሷ ግን ቃል ገብታለች፣ በቃሌ መሰረት አልቀርም ብላለች። ስለዚህ አብረሽ በጣም ፈርቷል። አይዞህ አብረሽ እንግዲህ ምንም ከፈጣሪ በታች እና አብርሽን ያስ ስጋት ላይ ወይም ያስፈራው ምንድን ነው? ቤተሰቦቿ ምናልባት ያልፈቀዱላት እንደው በዛው የቀረች እንደው ብሎ ነው። በእርግጥ አብሮ ሊሄድ ነበር፣ ግን እህቱ ኤልዱ እዚህ ስለሆነች መሄድ አልቻለም። አክስቲቱ እንግዲህ በስልክ አናግሬያቸው የባለፈውን ነገር ተቋጭቶ ነበር። አሁን ግን ለምን ለምን እያሉ እኔን ጥፋተኛ አድርገውኛል፣ እኔ ደግሞ ጥፋተኛ እንዳልሆንኩ አስረጅልኝ ብላ ለእህቲቱም ተናግራለች ማለት ነው። እና ሩታና የሩታ እህት እንዳሉት ልንገረፍም እንችላለን። እኔም ቆይቻለሁ። ምናልባት እናታችን እንዲያው የተወሰነ ትራራልን ካልሆነ እንግዲህ ወንድማና አባታቸው እንደሚቆጣቸው ነው እየተናገሩ ያሉት ማለት ነው። ስለዚህ አብረሽ አይዞህ ትመጣለች፣ ምንም አይደለም። ይሄ ችግሩ በመነጋገር የሚፈታ ስለሆነ ሩታ ደግሞ በደንብ ስለምታስረዳቸው ጎበዝ ስለሆነች አንድ ሳምንት ነው የምትቆየው። አብርሽ ግን ለ3 ቀን ብሎ ነበር። ቤተሰብ ግን ለአንድ ሳምንት ስላለ ሩታ በቃ አንድ ሳምንት ቤተሰቦቿ ጋር ነው የምትቆየው። ሩታ እንግዲህ መሄድ እንደማትፈልግና በቃ እየደበራት እንደሆነ እንደምትሄድም ተናግራለች። ሩታዬ ወደ ቤተሰቦች ስለሆነ የምትሄጅ ምንም አብርሽም ቤተሰብም ቢሆን ግድ ነው መጠየቅ ያለ ነው ማለት ነው። ግን ያው የግድ ቤተሰቦችሽን ማስረዳት አለብሽ ማለት ነው። ምክንያቱም አንዳንድ ነገሮች ሲቀጣጠሉ ወደ ላይ ሲሄዱ ሌላ ነገር ይዘው ስለሚመጡ ቤተሰቦችሽን አስረድተሽ አስረግጠሽ ይሄ የስራ ጉዳይ ስለሆነ ከዚህ በኋላም ሌላ ችግር ቢፈጠር ምንም እንዳሰጉ በሚዲያ እንደዚህ እንደዚህ የሆነ ነገር ብንል ብለሽ ማስረዳት አለብሽ ማለት ነው። እንግዲህ የሩታ አክስት ወንድሟ ተቆጥቶኛል በጣም ብላለች። አሁንም ሩታ ሊቆጣት ይችላል። መቆጣት መናገር ያለ ነው፣ ግን ቅሪ እንዳይላት ነው የምፈራ። ግን አይላትም። ያኔ እህቷም ስላየች ሁሉን ነገር ለቤተሰብ ታስረዳለች ብዬ አስባለሁ። እናታቸው ተሎ እንደምትረዳቸው ነው የተናገሩት። ትንሽ እንግዲህ ወንድሟና አባትየው መሰለኝ ትንሽ hard፣ እነሱን ደግሞ ቀስ ብሎ ማስረዳት ነው። ብቻ ግን አብርሽ በጣም አለቀሰ፣ ሩታም በጣም አለቀሱ። የእውነት እኔ ምንድን ነው በነ ማርክና በነ ሄሉ እየተጨነቅን እያለን ደግሞ አብርሽ አሁን እንደዚህ መጨነቅ የለብም፣ ይሄ ያለ ነው፣ ምንም ችግር የለውም። ሩታ ደግሞ ተመልሳ ስለምትመጣ ምንም ስጋት አይግባህ። ሩታ እዚህ ያለው ቡታጅራ ያለው በጣም ተመችቶኛል፣ መሄድ አልፈልግም ብላለች። እህቷስ ምን ብትል ጥሩ ነው? እንዲሁም በቃ ነገሮችን አመቻችቼ ወደ ቡታጅራ መጥቼ ለመቀመጥ አስባለሁ ብላለች ከተወሰነ ጊዜ በኋላ ማለት ነው። ስለዚህ ቡታጅራ በጣም የምትወደድ ናት። ሩታን ብቻ ሳይሆን ሌላም ሰው እያለመደ ስለሆነ ደስ ይላል ማለት ነው። እና እንግዲህ ዛሬ በራሳቸው መኪና እየተንሸራሸሩ ማለት ነው አብርሽ ነው የሸኛቸው ማለት ነው።
ሩታ እንግዲህ እያለቀሰች ምንም ምንም በቃ አብርሽን አለች ለአንድ ቀን እንኳን መለየት አልፈልግም አለች። ምክንያቱም የምወደው የማፈቅረው ጓደኛዬ እስከሆነ ድረስ ለአንድ ቀን ራሱ መለየት አልፈልግም አለች። በስመ አብ በጣም ነው የምትወደው ስፍስፍ ብላ ማለት ነው። አብርሽም ይወዳታል፣ ግን የሩታ ይብሳል ማለት ነው። በቃ በጣም ነው የምትወደው። በቃ ለአንድ ቀን ራሱ መለየት አልፈልግም። ስለዚህ ግድ ሆኖብኝ ነው የምሄደው እንጂ መሄድ ራሱ አልፈልግም። በጣም እየደበረኝ ነው የምሄድ አለች። በጣም እየደበረኝ ነው የምሄድ። ስለዚህ ቤተሰቦችን ማስረዳት፣ ወንድሜን ማስረዳት፣ እናት አባቴንም ማስረዳት ስላለብኝ ግድ ነው መሄድ ለአንድ ሳምንት። ለአንድ ሳምንት ነው ትምህርቷ እንግዲህ ያስፈቀደች። ትምህርቷ ግን እንግዲህ አንዳንዴም ዩቱብም አንዳንዴም እንደዛ ምስል ደግሞ ወደኋላ እንዳትቀሪ ጠንክረሽ ተማሪ። አሁን አንድ ሳምንት ያስፈቀድሽውንም ማካካስ አለብሽ። ይሄ ላንቺ አይጠፋሽም ማለት ነው። በጣም ደስ ይላል። አሁን ያሉበት level ላይ በጣም ምርጥ እንደሆነና በቃ ደስ ብሏታል ሩታ። ቤት ተከራዩ፣ የራሳቸው መኪና ገዙ። በቃ ባላቸው ነገር ደስተኛ ናቸው እና በጣም ደስ እንዳላትና ከቡታጅራ ወደ አዲስ አበባ መሄድ እንደማትፈልግ፣ በነገራችን ላይ ባለፈው አዲስ አበባ ነው ቤት ገዝተን የምንኖር ብላ ነበር። ሀሳባቸውን ሳይቀይሩ አይቀሩም እና ቡታጅራ ደስ የምትል ከተማ ስለሆነች እዚሁ የመኖር ሀሳብ አላቸው ማለት ነው። በጣም ደስ ይላል። አብርሽ ደግሞ ለምንድን ነው ከአባትህ ጋር አስታውቀህ ከሩታ ቤተሰብ ጋር አስታውቀህ ሽምግልና ብትልክ ይሻልሃል። ሰርጉን መቀጠር ይቻላል። በመሀል አንድ ችግር የሆነ ነገር ቢከሰት በኋላ ከመቆጨት ሽምግልና ልከህ ቤተሰቦቿንም ቤተሰብ ጋር መታወቅ አለብህ። በቃ ቤቱንም መኪናውንም እንደምታሟለው ሁሉ ጎበዝ ነህ በጣም፣ ይህንንም ማድረግ አለብህ። አብርሽ ማለት በጣም ጎበዝ ታታሪ፣ ለስራው ወደኋላ የማይል ነው። የእውነት በራሱ የሚተማመን ነው። እኔ በጣም ነው የሚገርመኝና የማደንቀው። ለምን በቃ ለስራ ያለው ተነሳሽነት ምንም ይሁን ምን ያለው ፍላጎት፣ ሩታን ደግሞ ለማስደሰት የሚያደርገው ደፋ ቀና በጣም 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 የሚገርም ነው የአብርሽ ማለት ነው። ስለዚህ እህቲቱም እንዳለችው ሩታን ገጥሞሃል ብላለች። በቃ ተገናኝታችኋል። ሩታዬም ቆንጆ ናት፣ በጣም talent ናት። ተገናኝታችኋል ብቻ እውነት መጨረሻችሁን ያሳምረው። እና እንግዲህ ውድ ቤተሰቦች ዋናው ስጋቱ እንግዲህ የሩታ ቤተሰብ ነገሩን ቀለል አድርገውት የባለፈውን ችግር አቅለውት በሰላም እንዲመልሷት የሁላችንም ጸሎት ነው። በነ ማርክ እየተጨነቅን በነ አብርሽስ ድጋሚ ደግሞ መጨነቅ አንፈልግም። የእውነት ምንም እንከን እንዲገጥማችሁ አንፈልግም። ያው ሩታ መሄድ ባትፈልግም ግዴታ ስለሆነባት ነው የምትሄደው። እህቷም እንግዲህ ኧረ ተይ አንቺ ተመልሰሽ ትመጫለሽ፣ ትገናኛላችሁ፣ ማልቀስ የለባችሁም እያሉ ነበር። አብርሽ በጣም ነው ያለቀሰው፣ በጣም ነው የከፋው። ከባዶ ቤት ትተሽኝ እንዳልሽ ቁጠሪው እያለ ትናንት ቃል ግቢልኝ፣ በቤተሰብ መሀል ቃል ግቢ፣ ቃሉን ካላከበርሽ ደግሞ የእግዚአብሔርን ቃል ካድሽ ማለት ነው እያለ ትናንትና በጣም ሲጨናነቅ ነበር። ብቻ አላቅም እሷ ራሱ ለምን እንደዚህ እንደሆነ ግራ እየገባኝ ነው ብላለች ራሱ ሩታ ማለት ነው። አክስቷም እንግዲህ ክፉ ለምጄ ወይ ባለመድኩሽ አንቺ ስተሽ ቤቱ ጭር ይላል፣ ስለዚህ ታልሆነ ብላለች ማለት ነው። ሩታዬ እኮ የምትወደድ ናት፣ ከማንም ጋር ተስማምታ የምትኖር የእውነት ሁሉን አሟልቶ የሰጣት ፈጣሪ ማለት ነው። እንግዲህ ይሄም ስለ ሀቅ ነው የሚካድ አይደለም። እና ውድ ቤተሰቦች እንግዲህ ይሄን ካልኩኝ ስለነ ማርክ ደግሞ እንግዲህ ያው የገጠማቸው ችግር በጣም ከባድ ነው። ፈጣሪ ችግራቸውን እንዲያቀልላቸው ምኞቴ ነው። Prank ቢሆን ደስ ይለኛል። ነገር ግን prank ም አይደለም እውነት ነው። ግን በቃ የገጠማቸው ነገር ወደ ሚዲያ የሚመጣ አይደለም። የገጠማቸው ነገር ምናልባት በመሃላቸው የሆነ ዝምድና ኑሮ ሊሆን ይችላል። ይሄ ደግሞ በቃ ፍቅራቸውን ወደኋላ ወይም መንገድ ላይ አስቀርቶታል ማለት ነው። እኔ በጣም ነው ያዘንኩት፣ የእውነት ነው የምላችሁ፣ እግዚአብሔርን በጣም ነው ያዘንኩት። ለምን አብረው ብዙ ነገር ለፍተዋል፣ ደፋ ቀና ብለዋል። አሁን እንደገና ወደ እህትና ወደ ወንድምነት ይቀየር ሲባል ምን ያህል ይከብዳል። በጣም ነው የሚከብደው። እስከዚህ ድረስም መምጣትም የለባቸውም ነበር። ቤተሰብ ማሳወቅ ነበረበት። በጣም ልብ ይሰብራል። የእውነት ማርክ ያለቅሳል፣ ያለቅሳል፣ ያለቅሳል።
እንደውም ስልክ ዘግቶ ጠፋ እያሉ ነበርና ጓደኞቹ ያው ደህና ነው ግን በቃ ምንም መፍትሄ የለውም ብለዋል እነሱ ራሱ ማለት ነው። ማለት ነገሩ የተበላሸ ነው በቃ ነው ኤፍሬም ነው ኤፋ ሲል ነበር። እና ምክንያቱም የእነሱ የገጠማቸው ነገር ወደ ሚዲያ የሚመጣ አይደለም ነው ያሉት። ስለዚህ ይሄ ዝምድና ኑሮ ነው ብዬ ነው የማስበው እንጂ የሰው ልጅ የሚፈተው ነገር ቢሆን ግጭት ቢሆን ምንም ቢሆን even መደባደብ ቢሆንም እኮ ችግሩ ይፈታል። ችግሩ የማይፈታው እንግዲህ ዝምድና ካለ በእኛ በክርስትና አይፈቀድም ለጋብቻ። መፍትሄው መለየት ብቻ ነው።